ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ። ተራኪ ወጋየሁ ንጋቱ።
አእመረ አለ አንድ ድምፅ ከፎቅ ላይ። አለቃ ክንፉ ናቸው። አእመረ አለ ተቀባዩ ተማሪ ከመሬት። የአምር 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 አእማሪ አእማሪት አእማሪያን አእማሪያት አእምሮ አሉ አለቃ ክንፉ። ተማሪውም ተቀበለ። ከዚህ በኋላ ለምሳሌ ያክል ከየቤቱ ሁለት ሁለት ግስ ገሰው ዘረፋ ጀመሩ። ከጉባኤ ቃና ጀምረው መወድስ ሲደርሱ እንደ ሁልጊዜው ሞቅ አላቸውና ብድግ ብለው እንደ ፎካሪ ከወዲያ ወዲህ እየተንጎራደዱ ማዕበሉን ያወርዱት ጀመር። መወድሱን ሲጨርሱ እንደገና ተቀበል አሉና ከጉባኤ ቃና አንድ ብለው ጀመሩ። ነገር ግን ተቀባዩ ስለደከመው እሱ ተቀምጦ ሌላው እስኪተካ ጉባኤ ቃናውንና ዘአምላኬውን አለ ተቀባይ አንጎደጎዱት። በስላሴ ላይ ተቀባይ ደረሰና እስከ መወድስ ተቀበለ። አለቃ ክንፉ ላባቸው እየተንጠፈጠፈ ደግሞ እንደገና ተቀበል ብለው ጉባኤ ቃና ሲጀምሩ መምህራኑ ወደ ፎቅ ወጡና ለምነው ወደ መኝታቸው ወስደው አስተኟቸው። ገላጋይ ባይደርስ ደክሟቸው እስኪወድቁ ድረስ ይዘርፉ ነበር። አንድ ቀን እንደዚሁ ከጉባኤ ቃና እስከ መወድስ 12 ሙሉ ቤት ዘርፈው ደክሟቸው ወድቀው ብዙ ቀን ታመው ዳኑ። ከዚያ በኋላ ቢበዛ ከ3 ሙሉ ቤት በላይ ዘርፈው አያውቁም። ምክንያቱም ሰዎች በመፍራት እየከለከሏቸው ነው እንጂ ተቸግረው አይደለም። አለቃ ክንፉ አእምሯቸው ከቅኔ ድርና ማግ እንደተሰራ ራሱ ካላለቀ ቅኔው ያልቃል ተብሎ አይታሰብም። ከሁሉም የሚያስገርመው ብዙ በዘረፉ መጠን እንደ ሌሎቹ መምህራን ቅኔያቸው እየቀለለ በመሄድ ፈንታ ምስጢሩ እየረቀቀና ንባቡ በብዙ ድካም መርጠው እንዳጋጠሙት ሁሉ እያማረ ነው የሚሄድ። አለቃ ክንፉ እንደ ሌሎቹ ቆጥረው ከሚቀኙት፣ እንደ ሌሎች መምህራን አስበው ተጨንቀው ከሚዘርፉት ቅኔ ሲያሰክራቸው በዚህ ዓለም መኖራቸውን ሲረሱት ከጻድቃን፣ ከሰማዕታት፣ ከምዕመናን፣ ከመላእክት ጋር በሌላ ዓለም የሚጫወቱ ሲመስላቸው ያን ጊዜ ሳያውቁት ሳይሰማቸው የሚያወርዱት የቅኔ ማዕበል የእውነተኛ የተዋናዩ ደቀ መዝሙር አሰኝቷቸው ቀረ። በቅኔ ቤት የማይሞት የማይረሳ ስም ሰጣቸው። አለቃ ክንፉ በመጽሐፍና በዜማ በዝማሬ መዋሲትና በአቋቋም ቁጥራቸው ከታላላቁ መምህራን ጋር ነው። በቅኔ ግን ቁጥራቸው ከቅኔው ፈጣሪ ከተዋናይ ጋር ነው። በዛብህ አለቃ ክንፉ የዘረፉትን ሁለት ሙሉ ቤት ቅኔ በሰማ ጊዜ ገና አንድ ብሎ ጀማሪ መሆኑን ተረድቶ በ3 ወር ውስጥ ለመዝረፍ የሚችል መስሎት የነበረው አለቃ ክንፉ ዘንድ ለመቀኘት ብቻ 6 ወር እንደሚያስፈልገው አምኖ ዋሸራ ቅኔ ቤት ያጠፋውን ጊዜ በከንቱ እንደጠፋ ቆጥሮ እያዘነ ከአስተናጋጆቹ ጋር ወደ ጎጇቸው ተመለሰ። ያስተናገዱት ተማሪዎች ምንም እንኳን ሁሉም ጀማሪዎች ቢሆኑ ያን ዕለት የተዘረፉትን ቅኔዎች በመፍታት እንደሚበልጡት አምኖ ባፈታቱ ወይም በታሪኩ ላይ እንደተለመደው መነጋገር ወይም መከራከር አልፈቀደም። እንደተመለሰ ደክሞኛል ብሎ ተኛ። ነገር ግን አውቆ የተኛ መስሎ ሌሎቹ የተዘረፈላቸውን ቅኔ አንድ ባንድ እያነበቡ ሲፈቱና ታሪኩንም ሲተርኩ ሲሰማ መሸ። አስተናጋጆቹ ከተኙ እንኳ በኋላ ቅኔ ያውቃለሁ መስሎት ተቀኝቻለሁ ብሎ ያወራውን የሚያርምበትን መንገድ ሲፈልግ እንቅልፍ አጥቶ ብዙ ቆየ። በበነጋው በዛብህ ከአለቃ ክንፉ ጋር ለመገናኘት ቢሞክር ጊዜያቸውን በሙሉ ቅኔ ለሚነግሩትና መጽሐፍ ለሚቀጽሉት ዝማሬ መዋሲትም ለሚያሄዱት መድበው ሰጥተው ስለነበረና እንዲሁም ማታ ዘረፋው የእሳቸው ስለነበረ ሳይመች ቀርቶ በሦስተኛው ቀን እንዲገናኝ ተቀጠረ። በቀጠሮው ከመምህራኑ አንዱ እየመራው አለቃ ክንፉ ወዳሉበት ፎቅ ፊትና ኋላ ሆነው በዚያ የተሰራበት ዘመን በተረሳ አሮጌ መሰላል ሲወጡ የጩኸቱ ብዛት እንኳን ፎቅ ላይ ያለ ከአጥር ውጭ የተኛ ሰው ከእንቅልፍ ያነቃ ነበር። መሰላሉን ወጥተው አንዲት ትንሽ ጓዳ በር ሲደርሱ መሪው ወደ ኋላ ቀረና በዛብህን ወደ ውስጥ ገፍቶት ተመለሰ። ጓዳዋ ከዳር ዳር የፍየል ቆዳዎች ግጥም ብለው ተነጥፈውባታል። በአንደኛው ማዕዘን አለቃ ክንፉ ወፍራም ነጭ ጋቢ ለብሰው ነጭ ጭራቸውን ይዘው በፊታቸው በአትሮንስ ላይ አንድ ትልቅ መጽሐፍ ዘርግተው ተቀምጠው ይመለከቱ ነበር። በዛብህ ገብቶ ቆሞ አለቃ ክንፉ ሳያዩት መጽሐፋቸውን እየተመለከቱ ግንባራቸውን ቁጥር ፈታ እያደረጉ አንዳንድ ጊዜም ሳቅ ሲሉ አየና እሱም ሳቅ መጣበት። ነገር ግን እንደምንም ሳቁን አግዶ ምን አይነት ጉድ ናቸው እያለ ሲያስብ ብራና በሚገለብጡበት ጊዜ ቀና ቢሉ እፊታቸው ቆሞ አዩትና ምን ትሻለህ ወንድም አሉት። ለትምህርት የመጣሁ እንግዳ ነኝ። ለመገናኘት ዛሬ ቀጥረውሃል ብለውኝ ለዚሁ ነው አሁን የመጣው። አይ እኔ ነገር ረስቸው እኮ አለሁ። ከዚህ መጽሐፍ ጋር እየተጫወትኩ ብዙ አቆምኩ አሉ አለቃ ክንፉ። የለም የኔታ ብዙ አልቆምኩም። ድንቅ ድንቅ ድንቅ፣ ከወዴትስ መጣህ? አገሬ ማንኩሳ ነው። አሁን ግን የመጣው ከደብረ ወርቅ ነው። ደብረ ወርቅሳ ለምን ሄድ? መጽሐፍ ለመቀጸል። ቀናሳ? አዎ፣ ሐዲስና ብሉይ መጽሐፈ መነኮሳት ቀጸልኩ። ማለፊያ ማለፊያ። ቅኔሳ ቅኔሳ ወዴት ተቀኘ? ዋሸራ። ከእቡይ ኑሬ። ከአለቃ ኑሬ። አዎ አዎ፣ እኛ እቡይ ኑሬ እንለዋለን። ለምን? የራሱን ዋጋ ከፍ የሌሎችን ዝቅ አድርጎ የሚገምት በመሆኑ ገና በተማሪ ቤት ሳለ የወጣለት ስም ነው። አረ ዛሬ እንዲህ ያለ ጠባይ የላቸውም አለ በዛብህ። ችግር ከመከረው በኋላ አይተኸው ነው እንጂ ነው። እንዴት ያለ ችግር! ድሮ ከሌላ ቅኔ ቤት ተቀኝተው የወጡት ተማሪዎች ሁሉ ወደሱ ሲሄዱ እንደገና ከጉባኤ ቃና ጀምሮ እያለ ስላስቸገረ መምህራኑ ሁሉ ተባብረን ከሱም የተቀኙት ተማሪዎች ወደኛ ሲመጡ ከጉባኤ ቃና እንዲጀምሩ አድርገን፣ ስለዚህ ወደሱ የሚሄድ ተማሪ ጠፍቶ ብቻውን ቀረ። አየህ፣ የሌሎችን ስም ለማበላሸት ያቦካው ጭቃ ለራሱ ሆነ። አሁን ግን እንደማያዛልቀው አውቆ ተመለሰ። እኛም ማር ነው። ታዲያ እኮ ከሁለታችሁም ወገን ክብራችሁን ለመጠበቅ ባደረጋችሁት ውድድር መካከል የተጎዱት ተማሪዎች ናቸው አለ በዛብህ እየሳቀ። የተለመደ እንጂ ነው ልጄ። ሁለት ኃያላን ነገስታት የግል ክብራቸውን ለመጠበቅ በሚዋጉበት ጊዜ የሚጎዳው ማን ነው? ተከታዮቻችሁ አይደሉም? አዎ፣ ይህም እንጂ እንደሱ ነው። በዛብህ እንደ መሳቅ አለና ዝም አለ። አለቃ ክንፉ ትንሽ ዝም ብለው እንደቆዩ ምንሳ ለመማር ትሻለህ? አሉ። የቅኔ መምህር ለመሆን ነው የምሻ አለ በዛብህ። መልካም መልካም፣ እንግዲያስ በበኩልህ መጽሐፍ እንድታስቀጽል ወንበር ይሰጥሃል። አንተም ተግተህ ቅኔህን ተማር። ለመዝረፍ ብዙ ጊዜ እንደማይወስድብህ አምናለሁ አሉ አለቃ ክንፉ። በዛብህ እጅ ነስቶ ወጣ።
ከዚህ በኋላ መጽሐፉን እያስቀጸለ እሱም በበኩሉ ቅኔውን እየተማረ ተቀመጠ። ተማሮቹ ማታ ማታ ቁራሽ ለምነው ሲመለሱ አዋጥተው ቢያንስ የኮፋዳ ግማሽ ቁራሽ ይሰጡታል። ይህም ንፍሮና ቆሎው ሳይቆጠር ነው። እንዲሁም አንዱ ተማሪ የሰራለት የሰሌን ምንጣፍ አንድ አሞሌ ጨው፣ ሁለተኛው ተማሪ የሰራለት የሰሌን ጥላ አሞሌ ከግማሽ ስለተሸጡ በሁለት አሞሌ ከግማሽ ተልባውን አሸምቶ እንጀራ በተልባው እየተመገበ ልብሱን ተማሮቹ እያጠቡለት እግሩንም በየተራ ተማሮቹ እያጠቡት አንድ ጎጆ ለብቻው ይዞ በተማሪ ደረጃ ሲገመት ከፍ ያለ ኑሮ ይኖር ጀመር። በ3 ወሩ ቅኔ መዝረፍ ቻለ። ነገር ግን በመጀመሪያ እንዳሰበው ቅኔ መዝረፍ እንደቻለ ወደ አዲስ አበባ በመሄድ ፈንታ ዲማ እንደገና አንድ ዓመት ጨምሮ ቅኔውን ለማበርታት አሰበ። በመካከሉም ተክለ አልፋ ደረሰ። ተክለ አልፋ በታኅሳስ 8 ቀን የሚውል የዲማ ዓመት በዓል ነው። ክብረ በዓሉን ለማየት ከቅርብና ከሩቅ የሚመጣው ሕዝብ ቁጥሩ ይህን ያክል ነው አይባልም። የዋዜማው ዕለት ጠዋት አለቃ ክንፉ አስጠርተው ዛሬ ማታ ዋዜማ፣ ነገ ዕጣነ ሞገር የምትቀኝ አንተ ነህና እንድታስብበት አሉት። ብዙ ጊዜ እዚህ የቆዩ መምህራን እያሉ ይህን ክብር ትናንት መጥቼ ለእኔ ሲሰጡኝ እንዳይቀየሙ ቀደም ብለው ከመጡት ለአንዱ ቢሰጡ ይሻላል የኔታ አለ በዛብህ። ተባረክ ልጄ፣ ባለ ትሕትና ነህ። ነገር ግን እዚህ ያሉት ሁሉ አንዱ ካንዱ በኋላ የመጡ ናቸው እንጂ ሁሉም አንድ ቀን አልመጡም። ስለዚህ ለአንዱ ብሰጠው ሌሎቹ መቀየማቸው አይቀርም አሉ አለቃ ክንፉ እየሳቁ። ሁሉንም የማያስቀይም መድኃኒት አለ አለ በዛብህ። ምን? እርስዎ ቢቀኙ መልካም መድኃኒት እንጂ አገኘህ፣ ማለፊያ መድኃኒት። እንግዲህ እኔ ከተቀኘሁ አንተ ትመራለህ። እሺ እኔታ አለ በዛብህ። ማታ አለቃ ክንፉ እንደ ልማዳቸው ዋዜማውን ዘርፈው ሲቀኙ በዛብህም ሲመራ ከቅኔው ይልቅ በበዛብህ ድምፅ ማማር ሰው ሁሉ ተገረመ። ካህን በካህን አፍ ተመስግኖ የማያውቀውን ያን ዕለት ካህናቱ ሳይቀሩ በዛብህን አመሰገኑት። አገልግሎቱ ተፈጽሞ እንደተለመደው ከውጭ የመጡት ካህናትና በዲማም የሚኖሩ የሰው ሀገር ተማሮች በየቤቱ ሲመሩ በዛብህና ሌሎች 6 ካህናት ተማሮችም ፊታውራሪ መሸሻ ከሚባሉ ትልቅ መኮንን ቤት ተመሩ። ከፊታውራሪ መሸሻ ቤት የተጠራው ዘመድና ዓመት በዓል የሰበሰበው እንግዳ በሰፊ አዳራሽ ግጥም ብሎ ሞልቶ መብል መጠጡ በታላቅ ልግስና ሲሰጥ አመሸ። ከግብር በኋላ እንደገና መጠጥ እየተጠጣ ጎበዛዝት በአንድ በኩል ዘፈን ጀመሩ። ካህናቱም በበኩላቸው ማህሌተ ገንቧቸውን ይወርቡ ጀመር። በመጀመሪያ ሌሎች ካህናት በየተራ አውራጆች ሆነው በዛብህ ከተቀባዮቹ ጋር ሆኖ ሲቀበል ቆየ። በኋላ እሱ ማውረድ ሲጀምር በአዳራሽ ውስጥ የነበረው ጫጫታ ትንሽ በትንሽ ጸጥ እያለ ሄደ። ይዘፍኑ የነበሩትም ጎበዛዝት ዝም አሉና ሁሉም የካህናቱን ወረብ ይሰሙ ጀመር። ከድምፁ ግጥሙ፣ ከግጥሙ ድምፁ እንዴት እግዚአብሔር አሟልቶ የሰጠው ነው ባካችሁ አሉ ወይዘሮ ጥሩ አይነት የቤቱ እመቤት። አንዱን ግጥም ጨርሶ ተቀባዮቹ በሚቀበሉበት ጊዜ አዳራሹን የመላው ሰው ሁሉ በሙሉ ያጨበጭብ ነበር።
ዝጠላ ዝጠላ ከመ ወይን ጣዕሙ ዝጠላ ዝጠላ ከመ ወይን ጣዕሙ እስኩ ድግሙ ድግሙ እስኩ ድግሙ።
እስኩ ድግሙ ድግሙ እስኩ ድግሙ እስኩ ድግሙ ድግሙ እስኩ ድግሙ እስኩ ድግሙ ድግሙ እስኩ ድግሙ።
እሜቴ ጥሩ አይነት እጅሽን ይባርከው መልሶ መልሶ ያደረግሽው ጠላ በማር ተለውሶ ቁርጥማት አይንካው ጥሬ እጅሽን ይህን ጠላና ጠጅ ያደረገውን ይህን ጠላና ጠጅ የጠጣችሁ ሁሉ ጥሩ አይነት ጥሩ አይነት እጡብ ድንቅ በሉ እያለ ሲያወርድ ወይዘሮ ጥሩ አይነት ከባላቸው በስተግራ ቁጭ እንዳሉ ደስታቸው በዚያ ውበት በተመላ ፊታቸው ላይ ተጽፎ ይነበብ ነበር። ፊታውራሪ መሸሻም የምሽታቸውን ሁኔታ አዩና አጋፋሪውን ጠርተው ካህናቱን እንዳይደክማችሁ አርፋችሁ ስትጠጡ ቆዩ በላቸው ብለው ነገሩት። ያን ጊዜ ወይዘሮ ጥሩ አይነት ሰው እብድ ይለኛል ብለው እንደምንም ምላሳቸውን ባይጎርሱ እኔን ብቻ ስላሞገሰ ቀንተው ነው ለማለት ምንም ያክል አልቀራቸውም ነበር። ነገር ግን እንደምንም ብለው ለጊዜው የፈላ ደማቸውን ለማብረድ ቻሉ። ካህናቱ በወረብ ብዛት የደረቀ ጉሮሯቸውን በጣፋጭ ጠጅ እስኪያለዝቡ ጎበዛዝት ይዘፍኑ ጀመር። ከዚያም ከፊታውራሪ መሸሻ አሽከሮች መካከል አቅራሪዎችና ፎካሪዎች እየተነሱ ጌታቸው ያደረጉትንም ያላደረጉትንም የጀብዱ ሥራ እየደረደሩ የራሳቸውንም እስከ መቃብር ድረስ ታማኝነት እያረጋገጡ ሲያቅራሩና ሲፎክሩ ቆይተው የሽልማት ተስፋ እየተቀበሉ ተቀመጡ። ከዚህ በኋላ ካህናቱ እንደገና ማህሌተ ገንቧቸውን ይወርቡ ጀመር። በመጀመሪያ ሁለት ተማሮች በተራ እንዳወረዱ በዛብህ ተቀበለና በሜጫ በዳሞት በነማይ ስንሻ ዲማ ላይ ተገኘ ለድሆች መሸሻ፣ ለራበው ለጠማው ለተቸገረው መሸሻ አንተን ሰጠው እግዚአብሔር ቸር ነው ብሎ ገና ግጥሙን የሚቀጥል መሆኑ ወይም እዚያ ላይ ማቆሙ ሳይታወቅ ፊታውራሪ መሸሻ ደስታው አላስችላቸው ብሎ ራሳቸው ብድግ ብለው ግምጃ ቤታቸውን ጠርተው ንሳ ንሳ ይሄን ደማም ተማሪ ሙሉ ልብስ ሸልመህ አምጣልኝ አሉ። ወዲያው በዛብህ መርዱፋ ሱሪ ባለዛፍ እጀ ጠባብና ቀጭን ጥበብ ኩታ ለብሶ መጣና የጌቶችንና የእመይቴን ጉልበት ስሞ ወደ ቦታው ሲመለስ በዚያ ከነበሩት ብዙዎቹ ይገባሃል ይገባሃል፣ ለቀሚስና ለካባ ለጥንግ ድርብ ያብቃ እያሉ መረቁ። ጓደኞቹ ብቻ ጠሉት። ከዚያ በኋላ አፋቸውን እንኳን ለወረብ ለመጠጥም መክፈት አቃታቸው። ወዲያውም ጊዜ አልፎ ስለነበረ ጌቶችና እመይቴ ተነስተው ወደ እልፍኛቸው ገቡ። በዛብህ በበዓሉ ሳምንት ለፊታውራሪ መሸሻ እጅግ ባለሟል ሆኖ ሳይለይ ሰነበተ። ከበዓሉ ውጪ ወደ ተማሪ ቤቱ ለመመለስ ሲሰናበት ግርግር ሆነና ለብቻ ተገናኝተን አላነጋገርኩህም፣ ሀገር ወዴት ነው አሉት ፊታውራሪ። ሀገሬ ማንኩሳ ነው ጌታዬ አለ በዛብህ። እዚህ አያሌ ለመቆየት ታስባለህ? እኔ አንድ ዓመት ለመቆየት አስባለሁ፣ ነገር ግን ፈጻሚው እግዚአብሔር ነው። እዚህ በምትቆይበት ጊዜ ቤታችን ቤትህ ነው፣ አትለየን፣ እንዳትሰቀቅ እንኳን ላንተ ላንዱ ለብዙ እንሆናለን አሉ ፊታውራሪ መሸሻ ረዥም ጢማቸውን በግራ እጃቸው ወደ ታች እየላጉ። በዛብህ እጅ ነስቶ ስለ ሽልማቱና ስለ መስተንግዶም አመስግኖ ወደ ተማሪ ቤቱ ሄደ። ከዚያ ጊዜ ጀምሮ ለፊታውራሪ መሸሻና ለወይዘሮ ጥሩ አይነት ለቤተሰቡም በሙሉ ቤተኛ ሆነ። ለምሳ ባይሆን ለራት፣ ለራት ባይሆን ለምሳ ከፊታውራሪ መሸሻ ቤት አይጠፋም። አንዳንድ ጊዜም ሳይመጣ ውሎ ያደረ እንደሆነ እንደወለዱት ልጅ ተጨንቀው ለተማሪ ቤቱ ድረስ ጠያቂ ይልኩ ነበር። ፊታውራሪ መሸሻ በባላባትነታቸው እጅግ የሚኮሩ መኮንን ነበሩ። ከትግሬ፣ ከሸዋ፣ ከጎንደር ነገስታት ጋር ያላቸውን ዝምድና ቁጭ ብለው እንደ ውዳሴ ማርያም መድገም የጀመሩ እንደሆነ ሰሚ የሚሰለቻቸው አይመስላቸውም። እሳቸው እንደሚተርኩት የሆነ እንደሆነ በትግሬም ይሁን በሸዋ ወይም በጎንደር መንገስ ቢቀርባቸው እንኳ ቀጥሎ ያለው ቦታ ለሌላ መሰጠቱን እንደ የግፍ ግፍ ይቆጥሩት ነበር። ነገር ግን ምን ይደረጋል፣ በድል እንጂ በትግል የማይገኝ ነገር። እኔ መሸሻ፣ እኔ ደፋር ጌታ፣ በዘር ይሁን በሙያ እንኳን የሚበልጠኝ የሚተካከለኝ እንደሌለ ማንም ያውቃል። ዳሩ ምን ይሆናል፣ ሰው በዘሩና በጋሻው የሚመረጥበት ጊዜ አልፎ እነሆ እንደኛ ያለን ሰዎች እዚህ በባላገር ከገበሮችና ከበሮች ጋር ተሰማርተናል
ብለው እንደ መቆጣት ሲሉ አሽቃባጮቻቸው ግድ የለም ጌቶች፣ ጊዜ ያልፋል፣ እንዲህ እንደሆነ አይቀርም ይሏቸውና ወዲያው ይጽናናሉ። ዘር በመቁጠር ምሽታቸው ወይዘሮ ጥሩ አይነትም ከባላቸው ምንም ያክል አይሰንፉም ነበር። ፊታውራሪ መሸሻና ወይዘሮ ጥሩ አይነት ሰብለ ወንጌል የምትባል አንዲት ሴት ልጅ ብቻ ነበረቻቸው። ሰብለ ወንጌል ሳትረዝም፣ ሳታጥር፣ ሳትቀጥን፣ ሳትወፍር በመጠኑ የተሰራች ውበት ከደም ግባት ተባብረው ያስጌጧት እጅግ ያማረባት ልጅ ነበረች። ከዚህም በላይ ጠባይና ትህትና በሰፊው የታደለች ስለነበረችና በባህሪ ትምክት የምትጠላ ከወላጆቿ ፈጽማ የተለየች ነበረች። ሰብለ ወንጌል በ14 ዓመቷ በመኳንንት ልጆች ወግ ዳዊት፣ ውዳሴ ማርያም፣ መልከ ማርያም፣ መልከ ኢየሱስና መልከ ጊዮርጊስ አወቀች። ከወይዘሮ ጥሩ አይነትም ኩራታቸውንና ግብዝነታቸውን ብቻ ለሳቸው ትታ የቤት ባልትናቸውንና ሌላ መልካም ሙያቸውን ሁሉ ጠንቅቃ ስለተማረች ይህ ይቀራታል የማትባል ሙሉ ነበረች። ስለዚህ በዲማና በአካባቢው የሚያውቋት ወይም ወሬዋን የሰሙ መኳንንት ሁሉ ገና 11 ዓመት ሲሆናት ጀምረው ልጆች የነበሯቸው ለልጆቻቸው፣ ልጆች ያልነበሯቸው ለዘመዶቻቸው ደጅ ይጠኑ ነበር። ነገር ግን ወላጆቿ እንደ ሾህ አጥር ዙሪያዋን ከበው እየተከላከሉ ውበቷ የጠራቸው ጎበዛዝት ሁሉ ጎምዥተው ዳር ዳር ሲዞሩ ያቺ ያማረች የጋመረች የገነት ፍሬ የመባያዋ ወራት አለፈ። ፊታውራሪ መሸሻና ምሽታቸው ወይዘሮ ጥሩ አይነት በዘር ያክለናል ይመስለናል የማይሉት ሰው ልጃቸውን ለጋብቻ ሲጠይቅ እንኳንስ ሊሰጡ መጠየቃቸውን እንደ ብርቱ ውርደት እየቆጠሩት እጅግ ያዝኑ ነበር። ወየው ጉድ! ጆሮ አልሰማም አይልም እኮ እናንተ ይላሉ ፊታውራሪ መሸሻ ከውጭ ሲገቡ። ዛሬ ደግሞ ምን ሰሙ ጌታዬ? ይላሉ ባለቤታቸው ወይዘሮ ጥሩ አይነት። ቀኛዝማች ገሌ ሰብለ ወንጌልን ለልጁ ለመነኝ። ቀኛዝማች ገሌ የማን ልጅ ነው? አባቱን እንኳን እኔ እሱማ አውቀው። ትልቅ ድፍረት ይላሉ ወይዘሮ ጥሩ አይነት። ግራዝማች ገሌ ልጅህን ስጠኝ አለኝ እኮ ጥሩ። የማን ልጅ ነው ጌታዬ? አባቱ ሰው አይደለም ገበሬ ነው። ይህን ሳልሰማ በሞትኩ። ፊታውራሪ ገሌ ልጅን ለልጁ ለመነኝ። የማን ልጅ ነው? አባቱ መጫኛ ነካሽ ነጋዴ ነበር። ምን ነው ከምታሰድበን ባልተወለደች። ባላምበራስ ገሌ ልጅህን ስጠኝ ብሎ አማላጅ ላከብኝ እኮ። ወይ ጊዜ! የማን ልጅ ነው? አባቱ ብዙ ላም የነበረው ባላገር ነበር። እሱ ሲሞት ላሙን ሁሉ አውርሶት ሞተ። አሁን አጓቱን በፉጋ እየጠጣ ሆዱ ሲነፋ ጊዜ ከሰው እኩል የሆነ መስሎት ይኸዋ የእኛን ልጅ ለምን ጀመር። ይበለን፣ ኧረ ይበለን፣ ሲያንሰን ነው ሲያንሰን ነው። ለቀን ሰው ወዳለበት እንዳንሄድ እንደታሰርን ሁሉ ይህን ሀገር መልቀቅ አቅቶን የባላገር መጫወቻ ሆን ይላሉ ወይዘሮ ጥሩ አይነት እንባ እየተናነቃቸው። አይ አንቺ ነገር ሰው ወዳለበት የምትይ ዛሬ የሰው ምርት አልቆ ግርዱ በቀረበት ዘመን ምን ሰው አለ? የትም ብትሄጂ ቢበዛ አባት እንጂ አያት ያለው ሰው ይገኝ መሰለሽ? እንዴት? እንዴትማ እንደምታውቂው አንዱ እህሉን፣ አንዱ ጥጡን፣ አንዱ ቅቤውን፣ አንዱ ቆዳውን ሸጦ ጉቦ እየሰጠ ባላምበራስ፣ ግራዝማች፣ ቀኛዝማች፣ ፊት አውራሪ ይባልና ልጁ የባላምበራስ ገሌ፣ የግራዝማች ገሌ፣ የቀኛዝማች ገሌ፣ ፊት አውራሪ ገሌ ልጅ ይባላል። ይሄ ሳውቅዮሽ የጨዋታ ቀኛዝማች ግራዝማች። እዚህ እኮ እኛ ግቢ የነሰጠኝና የናረሩ ልጆች ፊት አውራሪ፣ ቀኛዝማች፣ ግራዝማች እየተባባልን እንጫወት እንደሚሉት ያለ ነው
ይላሉ ፊታውራሪ። ፊታውራሪ መሸሻና ወይዘሮ ጥሩ አይነት እንደዚህ እየተወያዩ እውነትሽ እውነትህ ሲባባሉ ልጃቸው ሰብለ ወንጌል ሳታገባ 24 ዓመት አለፋት። 16 ዓመት እስኪሆናት ድረስ ጠያቂዋ አባት እናቷን እረፍት ከልክሏቸው ነበር። ከዚያ በኋላ ግን ትንሽ በትንሽ እየተረሳች ሄደች። አንዳንድ ጠያቂዎች እንኳ አልፎ አልፎ ቢመጡ አንዳንድ ጊዜ እንደሚደረገው ቆሞ ቀር ከሚባሉት ተቆጥራ በፈትነት እንጂ በልጃገረድነት ስርዓት ለማግባት የሚጠይቅ ጠፋ። ሰብለ ወንጌል ባል ሳታገባ ጊዜዋ በማለፉ የመንደሩ ሰው ሽሙጥና ሐሜት በሄደችበት ሁሉ አንገቷን ቀና አድርጋ ሰው ለማየት ያሰቅቃት ነበር። አንድ ቀን ከእናቷ ጋር የቤተ ክርስቲያን ቆማ ስታስቀድስ እባክሽ እባክሽ ይልኝ ይልኝ የጌቶች ልጅ እናቷን እኮ አከለች አለች ደብሪቱ የምትባለዋ ከመንደሩ አሽሟጣጮች አንዷ። ምን እናቷን አከለች ትያለሽ? ከእናቷ በለጠች በይ እንጂ ዳሌዋንና ደረቷን አታይም? 10 የወለደች መስላ አቤት አለች ጓደኛዋ ስንዱ። እኒህ አባቷ ምን ሊያደርጓት ነው አስረው የሚያወፍሯት? አርደው ይበሏት ይመስል ወዲያ ላዱ አይሰጧትም እንዴ? አሁንማ ለማን ይስጧት? ጠያቂ ሲጠፋ የጠየቋቸውን ሁሉ አታክሉንም አትመስሉንም እያሉ ሲያባርሩ ኖሮ አሁን ጠያቂ አጡ። ኧረ ፊት አውራሪ አሰጌ ጠይቀዋል አሉ አለች ደብሪቱ የሽሙጥ ሳቅ እየሳቀች። የትኛው አሰጌ? እኒህ የብቸናው ፊት አውራሪ አሰጌ። ምን ልጅ አላቸው? ለራሳቸው ነው እንጂ ምን ልጅ አላቸው? ለራሳቸው? ኧረ ዲማ አባቴ የልጅ ልጃቸው አትሆንም። እንዲያውም ይግረምሽ በልጃገረድ ስም አላገባም ብለው ሳይፋረሱ አይቀርም ይባላል። ኧረ ባተፋረሱት ምን በወጣት አንዲት ፍሬ ልጅ ሞት የረሳቸው አሮጌ ሰብሳቢ መሆኗ አባቷ ቤት ብትቀመጥ ምን ይጎድልባታል? የምትኖርበት ሳያስመኝም ስቃይ ነው ስቃይ ነው አሉ። ይሁን እንጂ መቃብር ይመስል የሞተ ሽማግሌ ከመሸከም ያው የምትኖርበቱ ስቃይ ይሻላል። ኧረ እባክሽ የጌታ ልጅ ናት፣ ምን ስቃይ ይኖርባታል? ስቃዩስ ይህ ነው አይባልም አሉ። ያቺ የዓመቴ ልጅ የኔ ልጅ የትሁኔ ጓደኛ ናት። የቤታችን በመጣች ቁጥር ስትነግረን ይገርመናል። እኔማ የእሷን ታሪክ ስሰማ ድሀ አድርጎ የፈጠረኝን አምላክ አመሰግናለሁ። እንዴት እኮ እንዴትማ ይኸውልሽ ከአሽከሮች እንኳ ከሴቶች በቀር ወንዶች እሷ በምትኖርበት ቤት አቅራቢያ የታዩ እንደሆነ እነሱም እሷም ወዮላቸው። አሁን እንደምታያት እንዲሁ የቤተ ክርስቲያንና ዘመዶቿ ቤት ካልሆነ ወደ ሌላ ወጥታ የሰው ፊት ለማየት አይፈቀድላትም። ለዚያውም ቢሆን እንደ እስረኛ ዘወትር በዘበኛ ተከባ ነው። ከቤቷ ወጥታ በአጥር ውስጥ እንኳን ስትዘዋወር አባቷ ወይም እናቷ ያዩዋት እንደሆን ማን ጠራሽ፣ ማንን ትጠብቂያለሽ እያሉ በሰው ፊት ሳይቀር ያዋርዷታል። ታዲያ እሷ የዕድሜ ጓደኞቿ እንደልባቸው ሲሆኑ እያየች አትበላ አትጠጣ፣ ዘወትር ማልቀስ ብቻ ነው። ስንቱን ልንገርሽ፣ ያችን የዓመቴን ልጅ አግኝተሻት አንድ ቀን ባወራች ድህነት በስንት ጣሞቴ አለች ደብሪቱ እንደ ተቆረቆረች ሁሉ ራሷን እያወዛወዘች የምታወራው ወሬ በሩቅ እንዳይሰማ ግራ እጇን አፏ ፊት ገድባ። ለምን ብለው ነው አንዲት ልጃቸውን እንደሚያስቸግሯት? አለች ስንዱ። ክብራቸውን ለመጠበቅ የነገሌ ልጅ እንዲሆነች እንዳይባል። እንግዲህ ያለሷ ዝም መሰለሽ? ለሷስ ቢያዝኑ የውበት አበባዋ ሳይረግፍ ለአንዱ ጎበዝ በሰጧት። ለእነሱ ክብር እሷ ዋጋ ከፋይ ሆነች ማለት ነው። ታዲያስ ግሩም ነው።
ለካ ከጌታ መወለድ ከአንድ ወገን ሲመለከቱት የክብር ባርነት ነው። ታውቂያለሽ፣ እኔ የምፈራው አንድ ነገር ነው አለች ስንዱ። ምን? በፊታውራሪ ፍላቴ የደረሰ በጌቶች እንዳይደርስባቸው። ማናቸው ፊታውራሪ ፍላቴ? ፊታውራሪ ፍላቴማ የደብረ ወርቅ አንድ ታላቅ መኳንንት ናቸው። የመጀመሪያ ባሌን አግብቼ 2 ዓመት ደብረ ወርቅ በተቀመጥኩበት ጊዜ ቤታችን ግቢያቸው አጠገብ ስለነበር አልፎ አልፎ ከተማዋ የማይሰማውን ጠዋት ማታ የሚላስ የሚቀመሰውን እናውቅ ነበር። ስራዬ ቤት ያለበት ቤት እንዴት እንደሆነ ታውቅ የለም? ለስራዬ ቤቶች እኮ ጌቶቻቸው ያሉትንና ያደረጉትን ከሌሎች ቀድሞ ማውራት የባለሟልነትና የታላቅነት ምልክት ነው። ታዲያ ይኸውልሽ ወደ አይነተኛው ነገር እንመለስ። እኒህ ፊታውራሪ ፍላቴ መልኳ ያማረ የደረሰች ልጅ ነበረቻቸው። እንዲህ እንደ ጌቶች ያችን ልጅ እልፍኝ ዘግተው ማንን አየሽ፣ ማንን አነጋገርሽ እያሉ ሲያስጨንቋትና ሲያስለቅሷት በመጨረሻ ከአገልጋያቸው አርግዛ ስለተገኘች እሱን ገርፈው አስረው እሷን በስውር ሜጫ ዘመዶች አሏቸው ወደዚያ ሰደዷት። ነገር ግን ክፉ ስራ ሰርቶ ከመሸሸግ አለመስራቱ ይቀላል እንደሚባለው ተረት ነገሩ ወዲያው ተገለጸና የደብረ ወርቅ ሕዝብ ዓመት ሙሉ ዘፈነበት። ውይ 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 ውርደት፣ ወይ ውርደት! አባት እናቷ እንዴት ያፍሩ እባክሽ። እኔ በልጅቷ አልፈርድም። ራባት፣ እንጀራ በወጥ ለመብላት ብትፈልግ አጣች። ስለዚህ በቅርቧ ያገኘችውን ቆሎ ሰረቀች
ብላ ደብሪቱ ስትስቅ ሰብለ ወንጌል ዘወር ብላ ሁለቱን አሽሟጣጭ ሴቶች አይታ ተመለሰች። ደብሪቱና ስንዱ ደንግጠው ትንሽ ዝም ብለው እንደቆዩ
ሰምታን ይሆን እባክሽ
አለች ስንዱ።
እንጃ ካስተያየቷ ሳትሰማን የቀረች አይመስለኝም
አለች ደብሪቱ። እውነትም ሰብለ ወንጌል ምንም እንኳ ቅዳሴውን ለማዳመጥ ብትሞክር ጆሮዎቿ አሸንፈው ስንዱና ደብሪቱ የሚያወሩትን ያዳምጡ ስለነበረ ሁለቱ ሴቶች ከተናገሩት አንድ ቃል እንኳ አላመለጣትም። ነገር ግን የሚያሳፍር ነገርም እንደሌላው ነገር ሁሉ ከተደጋገመና ከተለመደ በኋላ ማሳፈሩ ስለሚቀር ይህን የመሰለ ሽሙጥ በሰማች ቁጥር እንደ መጀመሪያው ጊዜ በማፈርና በሐሜተኞች ላይ ቂም በመያዝ ፈንታ የምታማርረው ወላጆቿንና እድሏን ነበር።